አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ምርጥ ወንድሞቼ እህቶቼ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ እያልኩኝ ዛሬ ትንሽ ቪዲዮ ሊሰራላችሁ የመጣሁት ምክንያቱ ምንድን ነው? ብዙም ሊወራ አልፈልግም። በትንሹ የሚቋጭ ይሆናል። አንደኛው ምንድን ነው? የሳውዲ አረቢያ ኤምባሲ በሙሉ እንዲቀይርልን እንፈልጋለን። ሁለተኛ ደግሞ ዶክተር አብይ አህመድ እሱም ከወንበሩ ወርዶ ሌላው ሰው እንዲቀየር እንፈልጋለን። ምክንያቱ ምንድን ነው ካላችሁኝ ዶክተር አብይ ከገባ በኋላ እስካሁን የችግኝ መትከያ ሆኗል እንጂ የሰው መትከያ፣ የሰው ዘመድ ከዘመድ፣ ወንድም ከወንድም ሲያባላ ኖሯል እንጂ ሲያኖር አልኖረም። ሁሉም ሞቶ ይገኛል። እሱ ከገባ በኋላ ህይወትና ህይወት እንደተቀጠፈ ሁላችሁም ታውቃላችሁ። ሌላውስ ደግሞ አገር ወድነት አገር አስወድዶ ሁሉ ነገር ተወዶ ሰው የሚበላ የሚጠጣ ነገር አጥቶ በማጣቱ ምክንያት ሁሉም ቲቶ ከየየመን የመጣ ከ300 ከ400 እና ከ10,000 እና ከ6,000 በላይ ሰው በአንድ ጊዜ እንደዛ የሆነ የሆነ አልቆ አልቆ ሞተዋል። ኤምባሲ ስለሚውረድ አልክ ካላችሁኝ ኤምባሲዎቹም ምንም የሰሩ ነገር የለውም። እዚህ ሳውዲ አረቢያ ያሉት በሙሉ በአገራቸው እንገባለን እያሉት ምክንያታቸው ምንድን ነው? እዚህ ሀገር ስራ አጥቶ ስራ እንደሚታጥ ሆኖ ሀገሩ ጠቡሻቸው ስራ ባለማግኘታቸው፣ በተረፈ ደግሞ ብርም ስላልተከፈላቸው አንዳንዶቹ ሰርቶ ሰርቶ ዝም ብሎ አንድ ብር ሲይዙ ወደ ቤታቸው በመመለሳቸው ይሄ ነገር ሁሉ አስባጫቸው ተስባጭቶ እኔ ይሄን ስራ አልፈልግም፣ የሳውዲ አረቢያ ኑሮ አልፈልግም፣ ወደ ሀና እናት ሀገሬ እገባለሁ ያሉበት ምክንያት በዛ ምክንያት ስለሆነ አሁን በስነ ስርዓቱ ሌላ ወሬ ብዙ ጋጋታ ሳይፈጠር በፊት በተለይ በተለይ በአንደኛ ደረጃ የሪያድ ኤምባሲ ምንም ነገር፣ ምንም ወሬ፣ ምንም ከላማ ሳይናገር ከወንበራቸው እንዲወርዱ እንጠይቃለን። ስምህ ማነው ካላችሁኝ ሩድዋን ከሪያድ ነው የሚገኘው። ይውረዱልን፣ ይውረዱልን፣ ድምጻችን ይሰማ፣ ድምጻችን ይሰማ። አሁንም ቢሆን መብታችን ይከበር፣ ድምጻችን ይሰማ። ህይወታችን የሞተ ነው፣ ህይወታችን የተቀጠፈ ነው። ወንድሞቼ እየሞቱ ነው፣ እህቶቼ እየሞቱ ነው። አረ ወዬ ምንድን ነው? አይሆኑ ይውረድልኝ። ከዚህ አላበዛባቸውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወዳችሁ like እና share አድርጉ። ወዳችኋለሁ።